አሲምባ ዲሞክራሲያዊ ፓርቲ በቅርብ ጊዜ ነው የተመሰረተው። ከተመሰረተ 5 ወር ሞልቶታል። አላማዎቹ ብዙ ናቸው። ከአላማዎች አንዳንዶቹን ለመጥቀስ ያክል አሁን ለምሳሌ የድንበር ጉዳይ ማለት ነው። ድንበር ጉዳይ አለ። ብዙ ጊዜ ማለት ለብዙ አመታት ኢትዮጵያና ኤርትራ በሰላም ይኖሩ ነበር። ከዛ በኋላ ግን ከ1990 ዓመተ ምህረት በሁለቱም አገሮች በተፈጠረው ጦርነት ብዙ ኪሳራዎች እና ብዙ ችግሮች ተፈጥረዋል እና ከዚህ የተነሳ በሁለቱም ድንበር አካባቢ የሚኖር ህዝብ በስጋት ውስጥ ነው የሚኖረው ማለት ነው። ይባስ ብሎ ኢህአዴግ በተደጋጋሚ የአልጀርሱን ውሳኔ ሙሉ በሙሉ ተቀብያለሁ የሚለውን ሀሳቦችን ያሰራጫል። አልጀርሱን ውሳኔ ሙሉ በሙሉ ተቀብሎታል ማለት ደግሞ ብዙ መሬቶች specially ከኢሮብ በጣም ከግማሽ በላይ የሚሆን መሬት ወደ ኤርትራ ይከለላል ማለት ነው። ከጉለመካዳም አለ፣ ከባድመም አለ። ይህ ግን መሆን የለበትም ነው የኛ አቋም። ለምንድን ነው መሆን የለበትም የምንለው? እዚህ ድንበር አካባቢ የሚኖር ህዝብ አንድም ጊዜ ኢትዮጵያዊ እንጂ ኤርትራዊ ሆኖ አያውቅም፣ ፍላጎትም የለውም። ስለዚህ ለዚህ ደግሞ ውድ ልጆችን ወደ ግንባር ልኮ መስዋዕት ከፍለዋል። ስለዚህ ክቡር የሰው ህይወት የተከፈለበት መሬት ተላልፎ ለማንም መሰጠት የለበትም የሚለው ነው የኛ ዋና ዓላማ አድርገን እየተነሳን ያለን። እንደ አሲምባ ዲሞክራሲ ፓርቲ የምንከተላቸው ርዕዮተ ዓለም ምንድነው? ሶሻል ዲሞክራሲ ነው እኛ የምንደግፈው። ምክንያቱም ሶሻል ዲሞክራሲ አብዛኛውን ጊዜ ድሃ ህብረተሰብ ያማከለ ነው። ደግሞ ሀብታምም መካከለኛ ኑሮ ያለውም ድሃም ሁሉም እያመጣጠነ ይሄዳል። Even ለድሃ ምንም የሌለው ከሆነ እስከ ድጎማ ይደርሳል ማለት ነው። ስለዚህ ከኛ አኗኗር ጋር በተለይ አሁን በድህነት ላይ ያለችውን አገር ለመምራት ሶሻል ዲሞክራሲ ተመራጭ ነው ብለን እናስባለን። ከዚህ ውጪ ፌዴራሊዝም ማለት ኢትዮጵያ የብዙ ብሔር ብሔረሰቦች አገር ከመሆኗ አኳያ ከፌዴራሊዝም ውጪ ሌላ አማራጭ አላት ብለን አናስብም። ፌዴራሊዝምን እንደግፋለን። በህገ መንግስቱ ደግሞ ህገ መንግስቱ የኢትዮጵያ ህጎች የበላይ ህግ ነው ብለን እናምናለን። የተወሰኑ ማሻሻሎች የሚያስፈልግ ቢሆኑም ከዚህ በፊት የቆየው ህገ መንግስት ጥሩ ነው፣ ግን የተወሰኑ ማሻሻሎች ያስፈልጋል እና ህገ መንግስቱ ግን የሁሉም የበላይ ህግ መሆኑን እናምናለን። ከህወሀት ጋር ብዙ እኛ የማንስማማበት ምንድን ነው? ህወሀት አብዛኛውን ጊዜ የራሱን ስልጣን ለማራዘም ነው የሚጥረው። ግን እኛ የምንለው ምንድነው? መጀመሪያ የህዝቡን ድምጽ መሰማት አለበት። የትግራይ ህዝብ ስንት መስዋዕት ከፍለዋል። ለመልካም አስተዳደር፣ ለፍትህ፣ ለዲሞክራሲ መስዋዕት ከፍለዋል። እስካሁን ድረስ ግን በየወረዳው፣ በየዞኑ፣ በየከተማው ስንት አድሎ አለ። ለምሳሌ አንድ ሰራተኛ አሁን አንድ civil servant አንድ ቢሮ ለመቀጠር ቢሄድ ወይ በዘመድ ነው የሚቀጠረው ወይም ደግሞ ባለስልጣን ካለው ብቻ ነው የሚቀጠረው። ለሁሉም በእኩል አይን አይታይም ማለት ነው። ይሄ በጣም ከፍተኛ ችግር ነው በትግራይ ውስጥ። ስለዚህ ይህንን ችግር ህወሀት መቅረፍ ስላልቻለ እኛ ይሄ ችግር እንቀርፋለን፣ ለዚህ ደግሞ እንታገላለን ብለን ነው የተነሳው።